ብድር በብድር ትላላችሁ ማለት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ሀይሚ ከዚህ በፊት እንግዲህ በጣም ከሚወደው ጓደኛ ጋር በጣም ከሚያደንቀው ጋር prank አድርገው ነበር እንዳያችሁት ማለት ነው። ዛሬ ደግሞ እሱ እንግዲህ ብዙ ተመልካች ሴት አታስገቡብን፣ ወንድ አታስገቡብን እያሉ ነበረ። ከዛሬውም ላይ ብዙ ተመልካች ተናግሯል። በነገራችን ላይ በመሀላችሁ ሀይሚም ወንድ ይዛ ትግባ፣ ብሩኬም ሴት ይዛ አትምጣ ብሎ ነበር። ያው አንዳንዴ ሰው attract የሚያደርገው እንደዚህ አይነት ቪዲዮ ስለሆነ ይዞ መጥቶ እንግዲህ መኪና ውስጥ ቁጭ አድርጎ ሀይሚዬን prank አድርጓታል ማለት ነው። እኔ ግን በነገራችን ላይ ልጅቱ እንዴት እንዴት ነው የሚያረጋት? እንዴት መኪና ውስጥ ትኩረት አድርጋችሁባታል? እንዴት እንዴት ሲያረጋት እንደነበረ በፍርሃት ተውጣለች። ግን ደግሞ ያልፈራች ለመምሰል በጣም እየጣረች ነበረ። ለማንኛውም ግን ያው ሮጂ ስማ ማለት ሮጂ አድርጋ ከቲሸርቱ ላይ ስማ ሀይሚዬን ለመፈታተን ነበረ። ያው ሀይሚ እንድትቀና ያው ግድ ነው። ድብን ብላለች በቅናት ማለት ነው። እንዳየናት እንዴት እንዴት አረጋለህ ብላ ያው እሱ ደግሞ ምንም አይነት ነገር የለም normal ነገር ነው፣ ምንም ነገር አላደረግንም የሚል ነበር መልሱ። እና ያው በቅናት አበደች አበደች አበደች። ያው እንግዲህ መጨረሻ ላይ ምን አለች መሰላችሁ? እንግዲህ ልጆቼን ልውለድና እስር አድርጌ ላስቀምጥህ እንጂ እንደዛ ካላደረግ ሁሌ በስቀቀን ሌላ ጋር ትሄድብኛለህ። ስለዚህ ልጆቼን ልውለድና ስሬ ልያዝህ የሚል መልእክት ነበር ያስተላለፈችው። አዎ በነገራችን አራቶቹን ልጆች ካልወለድሽ ካላሰርሽ ብሩኬን በቃ አንድ ቀን እንደምትቀሚ ምንም ጥርጥር የለውም። ሀይሚዬ ቅመቧ ማለት ነው። እና ለማንኛውም ቅናት ያምርባታል። እብድ አለች እኮ። ለማንኛውም ቤተሰቦቼ በጣም ደስ የሚል ቆይታ ነበረ። ይመቻችሁ። ግን ያው አታስገቡ፣ ምክንያቱም የአብዛኛው ተመልካች ይሄ ፍላጎት ስለሆነ ሴት ወይም ወንድ ባታስገቡ የተሻለ ነው ብዬ ነው የምገምተው።